የመተንፈሻ ችግር ላለበት ሰው የአፍንጫም ይሁን የደረት በማንኛውም አይነት ምክንያት የመተንፈሻ ችግር ያለበት ሰው የሚሆን ምርጥ መድኃኒት ከባለሙያ ሳልቀንስ ሳልጨምር በቀጥታ ይዤላችሁ ቀረብኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። እንግዲህ ይህንን መድኃኒት ብዙ ሰዎች ይፈልጉታል፣ ብዙ ሰዎችም ይጠቀሙበታል ብዬ አስባለሁ። እንግዲህ ለዚህ መድኃኒት ከሚያስፈልጉን ነገሮች በመጀመሪያ በቁጥር አንድ የሚያስፈልገን ጥቁር አዝሙድ ይሆናል ማለት ነው። ጥቁር አዝሙድ ሁላችሁም እንደሚታውቁት ለብዙ አይነት ነገር ከቅመምነቱ በተጨማሪ እኛ ብዙውን ጊዜ ለቅመም ነው የምንጠቀመው፣ ለብዙ ነገሮች መድኃኒት ነው። በተለይ ነቢያዊ ሕክምና ላይ ረሱል ሰለላሁ ዐለይሂ ወሰለም ከሞት በስተቀር ለሁሉም በሽታ መድኃኒት እንደሆነ ነግረውናል። የዚህ አይነት ችግር ላለባቸው ሰዎች አላህ መድኃኒት ያደርግላቸው እያልኩኝ በሁለተኛ ደረጃ የሚያስፈልገን ደግሞ ፌጦ ይሆናል። ፌጦም ሁላችንም ብዙ ጥቅሙን እናውቃለን። ከምናውቀው በተጨማሪ ደግሞ በአሁኑ ጊዜ በሳይንስ ደግሞ ብዙ ነገር እየሰማን ነው ስለሱ ጥቅም ማለት ነው። በሶስተኛ ነገር ከሚያስፈልጉን ነገሮች ደግሞ የሽንኩርት ዘር ወይም ፍሬ ይሆናል ማለት ነው። ሽንኩርቱ ቀዩም ቢሆን ነጣ ያለውም ቢሆን ችግር የለውም። ለሽንኩርት ዘር አለው ወይም የሽንኩርት ዘር ወይም ፍሬ ማለት ነው። ሌላው ደግሞ ከሱ በተጨማሪ የሚያስፈልገን ነገር ይህ ከፊት ለፊታችሁ የሚታዩት የቁርንፉል ዘር ነው። በአረብኛ ኮከቡ ቁርንፉል ይሉታል። ኮከብ አይነት ነው። ብዙ ለብዙ ነገር መድኃኒት ነው። ብዙ ነገር ነው። ቁርንፉል የሚሸጥበት፣ ቀርፋ የሚሸጥበት ወይም ቅመማ ቅመም የሚሸጥበት ቦታ ታገኙታላችሁ። ያው ይሄንን ይመስላል። የቅመም ቦታ ከሄዳችሁ ቁርንፉል ቦታ አለ ማለት ነው። እንግዲህ ይሄም ያስፈልገናል ማለት ነው። የሚያስፈልጉን ነገሮች እየጻፋችሁ መጨረሻ ላይ ግን ምን ያህል መጠን እንደምንጠቀም እነግራችኋለሁ። ይህ ደግሞ በአረብኛ ዕርቀሱስ ይባላል። ወማ አድራኩም አላ ዕርቀሱስ። ስለ ዕርቀሱስ ብናቅና ብታቁ በቦርሳችሁ አይጠፋም፣ ከቤታችሁ አይጠፋም ነበረ። እውነቴን ነው የምላችሁ። ዕርቀሱስ ለጨጓራ በጣም መድኃኒት ነው። ይህ በእንጨት መልክም በእንደዚህ መልኩም ታገኙታላችሁ። ተፈጭቶ ደግሞ ተዘጋጅቶ ታሽጎ ደግሞ የተለያዩ ቅመም መሸጫዎች ቦታ ሳይሆን ብቻ ሳይሆን የተለያዩ ትልልቅ website ኦች ራሱ ይሸጣል። ይህ በሱ የተዘጋጀ ቸኮሌት ነው ማለት ነው። እንደዛውም ደግሞ በዚህ መልኩ ተዘጋጅቶ እንደ ጁስ ተዘጋጅቶ በጆግ ተደርጎ ተቀምጦ እንደዚህ ቀዝቀዝ ተደርጎ ይጠጣል። ለደም ግፊት፣ ለስኳር፣ ለተለያዩ ነገሮች መድኃኒት ነው ማለት ነው። በእንግሊዝኛ እንደዚህ እንደሚታነቡት ይሆናል ማለት ነው። ይህ ብልቃጥ የያዘው ያው በዚህ የተዘጋጀ ነው ማለት ነው። ሌላው ደግሞ ይህ ዘይትም የተዘጋጀው ከሱ ነው ማለት ነው። ከምግብነት አልፎ ለመቀባትም ሆነ ለተለያዩ ነገሮች መድኃኒት፣ ፍትሁን መድኃኒት የሆነ ነው ማለት ነው። ሌላው ከሱ በተጨማሪ የሚያስፈልጉ ነገሮች አብሽ ይሆናል ማለት ነው። አብሽ ሁላችንም እናውቃለን። በብዛት ለቅመምነት ለተለያዩ ነገር ማጣፈጫ ምናምን ነው። ግን በጣም በብዙ አይነት ቫይታሚኖች የበለጸገ መሆኑን ግን አሁን አሁን እንግዲህ እያወቅን ነው ማለት ነው። እሱ ነው። ስለዚህ ከሚያስፈልጉን ነገሮች በተጨማሪ አብሽ ያስፈልገናል ማለት ነው። ከአብሽ ቀጥሎ ደግሞ ከሚያስፈልጉን ነገሮች ይህ በአረብኛ ሸመር ይባላል። ሌላም ስም አለው፣ ግን እኔ ሸመር የሚለውን ብቻ ነው የወሰድኩት። ከሙን ይመስላል፣ ግን ከሙን አይደለም። አንደኛ ይህ ወፈር ይላል፣ ሁለተኛ ወደ አረንጓዴነትም ያደላል። ከሙን ቀጠን ያለ ነው፣ ደግሞ ወደ ቢጫነት ነው እንትን የሚለው ከሙን። ይሄ ያው እንደሚታዩት ወፍራም ነው፣ ተለቅ ተለቅ ይላል፣ ከከሙን ይበልጣል ያኔ። ስለዚህ ይህ ሸመር በአረብኛ፣ በእንግሊዝኛ እንደዚህ ይነበባል ወገኖቼ። ስለዚህ ታውቁታላችሁ። ቅመማ ቅመም ከሙን ምናምን የሚሸጥበት ቦታ ታገኙታላችሁ። ይህንን ሁሉ ካዘጋጀን በኋላ የሚያስፈልገን ምን ያህል ነው? ጥቁር አዝሙድ 100 ግራም፣ ፌጦ 100 ግራም፣ ሸመር ወይም ከሙን የሚመስለው ነገር ደግሞ 100 ግራም፣ የሽንኩርቱ ዘር ወይም የሽንኩርቱ ፍሬ 100 ግራም፣ ኮከቦ ቆርንፉል ያልነው የሚመስለው ደግሞ እሱ ደግሞ ኮከቦ ነገር 50 ግራም፣ እርቀሱስ ለጨጓራ ጥሩ ነው ያልኳችሁ በእንጨት መልክ በመፋቂያ መልክ ያስቀመጥነው ደግሞ ያያችሁት እሱ ደግሞ 20 ግራም ያስፈልገናል። እሺ፣ ካዘጋጀን ወይም ገዝተን ካቀረብነው በኋላ አሁን እንዴት ነው የሚዘጋጀው?
እያንዳንዱን መለቀም ያለበትን ነገር ለቅመን አጣርተን ካዘጋጀን በኋላ በደንብ ተደርጎ ይወቀጣል ወይም ይፈጫል። መውቀጥ የቻላችሁ ውቀጡ፣ ግን በደቃቁ ተደርጎ ይፈጫል ወይም ይወቀጣል። ከዛ በኋላ ጥቅጥቅ ባለ ወንፊት ይነፋል። ከዛ በኋላ በእቃ በንጹህ እቃ ላይ ይደረጋል። ምንም ውሃ የሌለበት ንጹህ እቃ ላይ፣ ውሃ ያልነካው በደረቅ እቃ ላይ። ያ እቃ ግን እሳት ላይ መጣድ የሚችል መሆን አለበት። በሱ ላይ ደግሞ ግማሽ ኪሎ ማር ይጨመራል። ንጹህ ማር፣ የሱካር አይደለም ያልኩት። እንዴ የሱካር ማር አለ እንዴ? መቼም አትሉኝም። ስለዚህ ንጹህ የንብ ማር ታደርጉበትና ያንን እቃ እሳት ላይ ትጥዱታላችሁ። ቀስ አድርጋችሁ በደንብ እያማሰላችሁ እንትን ትላላችሁ። እስከ መቼ ነው የሚማሰለው? አረፋ እስከሚያወጣ። አረፋ ካወጣ በኋላ ከእሳቱ ታወርዱትና ቀዝቀዝ ወይም በረድ እስከሚል ይተዋል ማለት ነው። ከዛ በኋላ አረፋውን በራሱ ጊዜ ካጠፋ አጠፋ፣ ወይም እናንተ አረፋውን ታነሱለታላችሁ። ከዛ በኋላ ደግሞ ልክ ቅቤ ካነጠርነው በኋላ እነዚህ የተጨማመሩ ቅመሞች ከስር ይቀራሉ። ቅቤውን እና ማን ነው እናጣራዋለን አይደለም? ልክ እንደዛ አሁንም እነዚህ የጨማመርናቸው ቅመሞች እንትን እንዲል አረፋውን ካነሳን በኋላ ግን በደንብ አድርገን እናማስለዋለን። አረፋውን ካነሳንለት በኋላ በደንብ አድርገን እናማስለውና ከዛ በኋላ ደግሞ እናጣራዋለን በወንፊት አድርገን ወይም ከዛ ከእንትኑ ከነዚህ ከቅመሞቹ እንትን እንዲል እናጣራዋለን ማለት ነው። አጣርተን በንጹህ ደረቅ ባለ ውሃ በሌለው እቃ በደንብ በሚከደን እቃ እናደርገዋለን። እሺ፣ ከዛስ እንዴት ነው የምንጠቀመው? አጠቃቀሙ በቀን ሁለት ጊዜ ይወሰዳል። ጠዋትና ማታ። ምን ያህል ነው የሚወሰደው? በግማሽ ማን ነው ይቅርታ፣ በትንሹ ማንኪያ፣ ግማሽ አላልኩም ተሳስቼ ነው። በትንሽ ማንኪያ ወይም ደግሞ 10 ግራም የሚሆን ይወሰዳል። አፍ ይደረግና በአፍ ውስጥ ይደረግና ምን ይወሰድበታል? በላይ ላዩ አንድ ብርጭቆ ሻይ በሻይ ታወራርዱታላችሁ ማለት ነው። ከዛ ወይም ደግሞ አንድ ብርጭቆ ወተት፣ ወተቱ ግን ቀዝቃዛ መሆን የለበትም። ያኔ ሞቅ ያለ መሆን አለበት። ጠዋት ከቁርስ በፊት፣ ማታ ደግሞ ከኢራት በፊት። ቢያንስ ይህንን ከወሰዳችሁ በኋላ ምግብ ሳትበሉ ወይም ግማሽ ሰዓት፣ ቢያንስ እንኳን ግማሽ ሰዓት ብትቆዩ ጥሩ ነው። ቁርስ ከመብላት በፊት ጠዋት፣ ማታ ደግሞ እራት ከመብላት በፊት። እንግዲህ ይህ የሚወሰደው ነበረ። አሁን በተለይ በተለይ አፍንጫውን ለሚያፍነው ሰው ደግሞ እንደዚህ የጥቁር አዝሙድ ዘይት እናዘጋጅና ትንሿን ጣታችን፣ አመልካች ጣታችንም አይደለም ሌላውንም አይደለም፣ ትንሿን ጣታችን ያ ዘይቱ ውስጥ እንነክርና ያችን ጣታችንን ትንሿን ጣታችን አፍንጫችን ውስጥ በማድረግ እንትን እናደርጋለን። ወዳና ወዲህ እናሽከረክራለን። ወደ ላይ ከፍ ምናምን እያደረግን ማለት ነው፣ ገባ እያደረግን። አስፈላጊ ከሆነ ደግሞ ለሚፈልግ ሰው ዝንጅብል ቢጨምርበት ችግር የለም። የእንትኑ ዘይት ላይ፣ የጥቁር አዝሙዱ ዘይት ላይ እሱን ዝንጅብል ቢጨምርበት ቢቀላቀልበት ችግር የለም። በተለይ በተለይ ደግሞ ዝንጅቢሉን የሚጨመርበት በብርድ ምክንያት፣ በብርድ እንደዚህ ለሚያፍነው ሰው ጥሩ ነው ማለት ነው። ግን በአጠቃላይ አሁን የሚበላውም ሆነ ይሄ ለማንኛውም አይነት የመተንፈሻ ችግር፣ ያኔ አሳስያ ወይም sinus ም ይሁን allergic ምናምን የሚባለው ለማንኛውም አይነት ለመተንፈሻ ይሆናል ብሎ ነው እንግዲህ ባለሙያው ያቀረበው። በጣም ትልቅ ማሻአላ በአረቡ ዓለም ትልቅ ባለሙያ ነው። እኔም ከሱ በሰማሁትን መልኩ ምንም ሳልቀንስ ሳልጨምር ወደ እናንተ ያቀረብኩት። ይህ ቪዲዮ እንደዚህ አይነት ችግር ላለባቸው ሰዎች ይጠቅማል ብላችሁ ካሰባችሁ share እና like አድርጉት። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።